የፌዴራልና የክልል የፐብሊክ ሰርቪስና የሰው ሀብት ልማት ተቋማት በቢሾፍቱ ከተማ እያካሄዱ ያሉት የምክክር መድረክ በፐብሊክ ሰርቪሱ ከመልካም አስተዳደርና የአገልግሎት አሰጣጥ ዙሪያ የተገኙ ስኬቶችና ያጋጠሙ ተግዳሮቶችን የሚገመግም ነው። የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስትር አቶ ታገሰ ጫፎም የሲቪል ሰርቫንቱ አገልግሎት የተቀላጠፈና ምላሽ መስጠት የሚያስችል መሆን ይገባዋል ብለዋል።
የግልጽነትን፣ የተጠያቂነትን ስርዓት በማስፈን ብልሹ አሰራሮችን የሚጸየፍና ሕዝቡን በማገልገሉ ክብር የሚሰማውና ለሀገር ጥቅም ለሀገር ልማት ሳይታክት የሚሰራና የሚያገለግል public service እና የሰው ኃይል ግንባታ ላይ ትኩረት አድርጎ መስራት ይጠበቅብናል።
የሪፎርምና መልካም አስተዳደር ፓኬጆችን ውጤት በሚያስመዘግብ መልኩ ተግባራዊ ሊሆን ይገባዋልም ነው ያሉት ሚኒስትሩ።
እያደገ የመጣውን የህዝብ ፍላጎት ማሟላት በሚያስችለን ደረጃ ላይ ባለመድረሳችን በቀጣይ ከፍተኛ ርብርብን የሚጠይቁ ሰፋፊ ስራዎች እንደሚጠበቁብን መገንዘብ ይኖርብናል።
የመድረኩ ተሳታፊዎች በተያዘው ዓመት ከጥልቅ ተሃድሶ ወዲህ በመልካም አስተዳደርና አገልግሎት አሰጣጥ ዙሪያ በርካታ ስራዎች ማከናወን ቢቻልም በቀጣይ ግን ርብርብ የሚጠይቁ ስራዎች ይቀራሉ ብለዋል።
አብዛኞቹ የህዝብ አገልግሎቶች ክልል ላይ፣ ወረዳ ላይ እና ከተማ ላይ መዋቅራቸው ኖሮ ቀበሌ ጋር ህዝቡ ባለበት ደረጃ መዋቅራቸው ባለመኖሩ ምክንያት የህዝብ አገልግሎት ቀበሌ ጋር ህዝቡ ባለበት ደረጃ ደርሷል ብሎ ማመን አይቻልም። ትኩረት የሚሹ የህዝብ አገልግሎቶችን ህዝቡ በሚገኝበት በቀበሌ ደረጃ የምናደራጅበት ዓመት ይሆናል ማለት ነው የ2010 ዓመተ ምህረት።
በመሬት ተቋማት ላይ በወሳኝ ኩነት የሚባል ተቋም አለ። በዚህ የነዋሪዎች አገልግሎት የሚሰጥበት፣ በንግድና ኢንዱስትሪ፣ በጥቃቅንና አነስተኛ ልማት ኢንተርፕራይዝ ቢሮ እንደዚህ እንደዚህ አይነት አገልግሎት የሚበዛባቸውና የኪራይ ምንጭ ተብሎ በተለዩ ተቋማት አካባቢ ላይ እንግልት እንዳለ አሁንም የታየበት አግባብ ነው ያለው ማለት ነው።
አንዳንድ ተቋማት ላይ የተሻለ ስራ የሰሩ አሉ። አንዳንድ ተቋማት ላይ ደግሞ አሁንም ቢሆን ገና መሰራት ያለባቸው ነገሮች እንዳሉ ለማየት ሞክረናል። አመቱ መጨረሻ ደግሞ አጠቃላይ ስራውን በዝርዝር የ supervision ስራዎች እየተካሄዱ ነው ያሉት። ህብረተሰቡ የሚያነሳቸውን ጥያቄዎች በአግባቡ መልስ ለመስጠት ያው ዝግጅት እያደረግን ያለንበት ሁኔታ ነው ያለው።
በመድረኩ የሚኒስቴር መስሪያ ቤቱ የ2009 የስራ አፈጻጸም ሪፖርትና ቀጣይ እቅድ ቀርቧል። በቀጣይ 2 ቀናትም የክልሎችና የሁለቱም ከተማ አስተዳደር ስራ አፈጻጸም ቀርቦ ውይይት ይካሄድበታል።